ህብር ዳያስፖራ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ የህብረት ባንክ አዲስ የብድር አገልግሎት። በውጭ ሀገር የሚኖሩ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ኖት? በሀገር ውስጥ መኖሪያ ቤት ወይም መኪና ለመግዛት አስበዋል? ችግር የለም። በህብረት ባንክ ህብር ዳያስፖራ አገልግሎት ለሚፈልጉት ጉዳይ ሳይጨናነቁ የሚከፍሉት የብድር አማራጭ ተዘጋጅቶሎታል። ከእርሶ የሚጠበቀው ከሚያስፈልጎት ጠቅላላ ገንዘብ የተወሰነውን በውጭ ምንዛሪ ማዋጣት ብቻ ነው። ምን ይሄ ብቻ! በሀገሩ ላይም በኢንቨስትመንት እሰማራለሁ ካሉ ህብር ዳያስፖራ ቀጥተኛ ኢንቨስትመንት የተሰኘው አገልግሎት የተለያዩ አማራጮች ይዘዋል። በሪል ስቴት ልማት፣ በማኒፋክቸሪንግ ወይም በተንቀሳቃሽ ንብረቶች ንግድ ላይ ለመሰማራት ለሚፈልጉ የዲያስፖራ ማህበረሰብ አባላት ህብረት ባንክ ተጨማሪ ልዩ የብድር አገልግሎትም እንደጀመረ ሲገልጽ በደስታ ነው። ለማንኛውም ጠለቅ ያለ መረጃ በ0906 14 14 14 ቁጥር በዋትሳፕ፣ በቫይበር ወይም በመሰንጀር ህብር ዳያስፖራ በሚል ስም ያገኙን ወይንም ድረገጻችንን www.unitedbank.com.et ን ይጎብኙ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
የስፖርት ዘገባዎቻችን የክብር ስፖንሰር ህብረት ባንክ እናመሰግናለን። ዜናዎቻችን በኢትዮጵያ ፕሪሚየር ሊግ ዜና ጀምራለሁ። በኢትዮጵያ ፕሪሚየር ሊግ ተስተካካይ ጨዋታ ነገ ጅማ አባጅፋር ከፋሲል ከነማ በጅማ ስታዲየም ጨዋታቸውን ያደርጋሉ። ጨዋታው ለሁለቱም ክለቦች የደረጃ ለውጥ ለማምጣት ያስችላቸዋል። ፋሲል ከነማ ማሸነፍ ከቻለ ከአምስተኛ ወደ ሶስተኛ ደረጃ ለመሸጋገር ሲያስችለው፣ ጅማ አባጅፋር ጨዋታውን በድል ከተወጣ ደግሞ አንድ ተስተካካይ ጨዋታ እየቀረው ከዘጠነኛ ደረጃ ወደ ስድስተኛ ከፍ ማለት ይችላል። ሁለቱ ክለቦች በፕሪሚየር ሊጉ ሁለት ጊዜ የተገናኙ ሲሆን ፋሲል ከነማ አንድ ጊዜ ሲያሸንፍ ቀሪውን በአቻ ውጤት በማጠናቀቅ የበላይነት አለው። ከኤሪያ ጋር የነበረንን የትጥቅ አቅርቦት ያቋረጥነው በጥራት ጉዳይ ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። ከአዲሱ የትጥቅ ስፖንሰር አቅራቢ አምብሮ ጋር መፈራረማችንም ብዙ ጥቅም ያስገኝልናል ብሏል ፌዴሬሽኑ። ብዙ እየታማበት ባለው የወኪል አከፋፋይ ጉዳይም ገና ለድርጅቱ አለመሰጠቱን ነው ፌዴሬሽኑ ያስታወቀው። ተጨማሪውን አብረን እንከታተል። የኢትዮጵያ እግር ኳስ ፌዴሬሽን ከኤሪያ ጋር ያለውን ስምምነት አቋርጦ ከአምብሮ ጋር መስማማቱን መግለጹ ይታወሳል። ነገር ግን የኤሪያ ውል የተቋረጠበት መንገድ እንደዚሁም የአምብሮ በኢትዮጵያ ወኪል አከፋፋይ ጋር በተያያዘ ብዙ ጭምጭምታዎች ተሰምቷል። ፌዴሬሽኑ በሰጠው መግለጫ ላይም ጉዳዩ ተነስቶ ማብራሪያ ተሰጥቶበታል። የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጅራ አምብሮ ከኤሪያ የበለጠ ተጠቃሚ ያደርገናል ብለዋል። ለዚህም ለኤሪያ ክፍያ እንፈጽም ነበር፣ አምብሮ ግን በነጻ ያቀርብልናል ብለዋል። በቀጣዮቹ 4 ዓመታት ውስጥም ፌዴሬሽኑ ከሚሸጡ መለያዎች የተወሰነ ገቢ ያገኛልም ተብሏል። የኤሪያን ውል ለማፍረስ ምክንያት የሆነ የጥራት ጉዳይም ትኩረት ተደርጎበታል ነው ያሉት ፕሬዝዳንቱም።
አምብሮ ምንም ያህል በነፃ ቢሰጠንም የ quality ጉዳይ ወርደዋል ብሎ አመራሩ ባመነ ቁጥር ማፍረስ እንደሚቻል ሁላችን ውስጥ
ውሉ የፈረሰበት ጉዳይ
አንድ የአዲዳስን ቱታና አንድ የኢራ አሁን እኛ ጋር ያለውን ቱታ ሁለት ሰዎች ለብሰው እዚህ ብቆሙ የሰው አይን ምን ላይ እንደሚያርፍ literally ዝም ብዬ ስናገር ነው። ነገር ግን ከባድ ነው። ከዚህ አንጻር ነው ያየ ነው።
እናንተ በህጉ መንገድ ተደራድራችሁ 100,000ውን እከፍላለሁ ውሉን አፈርሳለሁ ብትሉ በትህትና ምን ችግር አለ?
አሁንም አልመሸም፣ አልተፈረደብንም፣ መደራደር እንችላለን።
አምብሮ የኢትዮጵያ ብሔራዊ ቡድን ትጥቅ አቅራቢ መሆኑ ከተሰማ በኋላም የማከፋፈሉ ኃላፊነትን ጆሳምቢን ስፖርት እንደወሰደ ሲነገር ነበር። ጆሳምቢን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አመራሮች መካከል አንዱ የሆኑት አቶ ዮሴፍ ተስፋዬ ነው። በዚህ ምክንያት
ዶኖቫን ቤል ከተባሉ በኡምብሮ የደቡብ አፍሪካ ኬፕታውን የሚገኝ ተወካይ ዳይሬክተር ጋር በዚህ ጉዳይ ላይ አልተጻጻፋችሁም። ይሄ conflict of interest የለውም።
Conflict of interest ካለ እኔ ለኢትዮጵያ ፕሪሚየር ሊግም ብሔራዊ ሊግም ሱፐር ሊግም ክለቦች ከኔ መጥተው ትጥቅ ይገዛሉ የምመራቸው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን አመራር ስለሆንኩኝ በስፖርት ትጥቅ ከ10 ዓመት በፊት ስሰራ የነበረውን ድርጅት እንዳትገዙ because እኔ አመራር ስለሆንኩኝ ማለት አለብኝ?
እኔ ሕፃን ልጅ አይደለሁም። ዮሴፍ እኔን ጠምዝዞ ወደዛ የሚወስደኝ ዮሴፍ አያውቀውም። እንደው ማንም ስራ አስፈጻሚ አያውቀውም። አቶ አበበን ነው የነገርኩት፣ marketing ላይ ስለምሰራ እንዲህ አይነት ነገር ጀምሬያለሁ። በሰው ነው የጀመርኩት። ብዙ ድርጅቶች ናቸው የመጡት። ግን የተሻለው ነገር ይሄ ነውና እንዴት ነው ስትቀጥልበት ነው
ሲመጣ ዮሴፍ አምጥቶ ለአቶ ኢሳያስ አቀበል የተባለ ነገር ከእውነት የራቀ ነው።
አያውቀውም። በእውነት ነው የምላቸው። እኔም አላውቀውም እንደተነጋገሩም አሁን ነው ከእናንተ ቀድሜ የሰማሁት። ዶኖቫንን ቢሮ ጠርቼው ዮሴፍ ከዶኖቫን ጋር መጣ። ደግሞ አንተ ቤት በኩል ተገናኘ ነው ያለው አዳራሽ ውስጥ። እውነቴን ነው የምላቸው። ከዛ እንዴ መብቴ አይደለ እንዴ ያለ
አቶ ዮሴፍ ይናገራሉ። ወኪልነቱን ድርጅቴ እስካሁን አልወሰደም።
የተለያዩ ኦፕሽኖች እያቀረበ ነው። ከእኛም ድርጅት ጋርም ያቀርባል። አልፋራጅን አናግሯል፣ ሌሎችንም አናግሯል። ሂደት ላይ ነው ያለው።
ስለዚህ completely አምብሮ ከጆሳምቢን ጋር እየሰራ ነው። ከ3 ወር በፊት ትጥቅ አስገባ የሚባለው ነገር ውሸት ነው።
ምንም ምንም ይችን የሚታክል ነጥብ የሚያክል ስህተት የለም። አምብሮ ላይ ነጥብ የሚያክል እንደውም እግዚአብሔር ይስጥልን እናመሰግናቸዋለን ልትሉን ይገባል።
አምብሮ ሴቶችንም ጨምሮ ለሁሉም ብሔራዊ ቡድኖች ትጥቅ ለማቅረብ እንደተስማማም በመግለጫው ተነስቷል። የኢትዮጵያ ቡና ስፖርት ክለብ አሰልጣኝ ገዛኸኝ ከተማን ምክትል አሰልጣኝ አድርጎ መቅጠሩን አስታወቀ። የኢትዮጵያ ቡና ስፖርት ክለብ ስራ አስኪያጅ አቶ ስንታየው በቀለ ለኢቲቪ ስፖርት እንደገለጹት የዲዲዬ ጎሜዝ ስንብትን ተከትሎ ክለቡ ወደፊት ዋና አሰልጣኝ እስኪመደብ ድረስ አሰልጣኝ ገዛኸኝ ከተማን ምክትል አሰልጣኝ በመሆን ቡድኑን ይረከባል ብለዋል። አሰልጣኝ ጎሜዝ ከክለቡ ጋር በነበራቸው ስምምነት መሰረት በተከታታይ አራት ጊዜ መሸነፋቸውን ተከትሎ መሰናበታቸውን አቶ ስንታየው ገልጸዋል። አሰልጣኝ ገዛኸኝ ከተማ ከዚህ ቀደምም በተደጋጋሚ በምክትል አሰልጣኝነት ኢትዮጵያ ቡናን አሰልጥነዋል ሲል የዘገበው ዮናስ ተሾመ ነው። ለማህበረሰብ በተለይም ለበጎ ወጣት ልማት ስፖርት አይነተኛ መሳሪያ ነው በሚል መንግስታት ቢስማሙም ተግባራዊ ባለማድረጋቸው የተፈለገው ለውጥ ሊመጣ አልቻለም። አምራችና አዎንታዊ አስተሳሰብ ያለው ወጣት ለማፍራት ከታዳጊዎች ጀምሮ አሳታፊ የሆነ የስፖርት እንቅስቃሴ ያስፈልጋል ይላሉ በስፖርት ካፌ ዛሬ ውይይት ያደረጉ ባለሙያዎች። ነዋይ ይመር።
የሰው ልጅን መሰረታዊ በጣም ዘርፈ ብዙ ነው። መሰረታዊ የሚባሉ ጥያቄዎችን በስፖርት ውስጥ መመለስ ይቻላል። ብዙ ጊዜ ያው እኛ በስፖርት ዋንጫን ማግኘት ብቻ የሚለውን ነገር ነው እንጂ የምናስበው በስፖርት ውስጥ ሰዎችን ማልማት ይቻላል፣ ወጣቶችን ማልማት ይቻላል፣ ህጻናቶችን ማልማት ይቻላል የሚል ነገር ነው እያወራን ያለ ነው።
አካሉ የበረታ ሰው መንፈሱ ጠንካራ ነው ተብሎ ይታሰባል። ስለዚህ የእነዚህ ሁለቱ ነገር መሰናሰል ሀያልነትን ይሰጥሃል። ሀገርህን እንድትወድ፣ ሀገርህን አንደኛ እንድታደርግ የሚያስታጥቅ መንገድ ነው የሚሆነው።
በእነዚህ መሰረታዊ የስፖርት ጠቀሜታ ጽንሰ ሀሳቦች የተነሳ በ1995 ዓ.ም. በአሜሪካ ኒውዮርክ የዓለም ሀገራት አንድ ውሳኔ አሳለፉ። ስፖርትን መንግስታት ትምህርትን ለማስፋፋት፣ ጤናማ ዜጋን ለመፍጠር በሚያደርጓቸው ተግባራት ለመጠቀም፣ የሀገራትን እድገት ለማስቀጠልና ሰላም ለማስፈን መንግስታት በሚሰሯቸው ስራዎች ስፖርትን እንደ መሳሪያ ለመጠቀም። በዚህም የተባበሩት መንግስታት ድርጅት ስፖርትን በመጠቀም ተስፋ ላጡ ታዳጊዎች ተስፋ መፍጠር ችሏል። በጦርነት ሀገራቸው ላስከፋቻቸው ዜጎች ስፖርት የደስታቸው ምንጭ እንዲሆን አድርጓል። ይህ ነገር ግን በታዳጊዎች ሀገር እምብዛም ሲሰራበት አይስተዋልም። በስፖርት ካፌ የስፖርት ሳይንስ ባለሙያዎችም ሀሳብ ይሄው ነው።
ስፖርት ዋና የህይወታቸው ጉዳይ ነው። ወደ እኛ ሀገር ስትመጣ እንደ extra curricular ነው የሚታየው አይደል? አሁን በሌላው ዓለም ደግሞ ሲሄድ co-curricular ነው የሚሏቸው፣ አካተውታል።
ስፖርት እንደ ሁለተኛ ነገር ወይም እንደ ትርፍ ነገር ልክ ሲተርፍ የምትሄድበት አይነት ነገር ተደርጎ ይወሰዳል። ግን በባህሪው የእኛም የስፖርት ፖሊሲ እንደሚያስቀምጠው ስፖርት የዜጎች መብት ነው ሲጀምር አንደኛ ማለት፣ ሁለት በተፈጥሮ የሰው ልጅ የተፈጠረው ለመንቀሳቀስ እንዳለ አፈጣጠራችንን ብታይ የእነዚህ ቅጥያዎቻችንን፣ limb ኦች፣ joint ኦቻችንን፣ መገጣጠሚያዎቻችንን ስታይ መንቀሳቀስ የሰው ልጅ መሰረታዊ የህይወት አካል ነው።
ውድ ነገር አይደለም፣ የምናገኘው ግን ጥቅም የሚቆጠር አይደለም። ስለዚህ ትኩረት የአለመስጠት ጉዳይ እንጂ ከተሰራ ታየዋለህ ደግሞ ውጤቱ።
ችግሩ ከየት ነው አልናቸው።
ውድ ስለሆነ አይደለም፣ ስላልተረዳ ነው። የገንዘብ ሳይሆን የግንዛቤ እጥረት ነው ያለው ነው እያልኩ ያለሁት።
እዚህ ትምህርት ቤትም ስትሄድ ብዙ ስራዎች የሚሰራው ደግሞ ያውቃል የምትለው ሰው ነው። ብዙ ስህተቶችን የሚሰራው፣ ሜዳ የሚያጠፋው ውጭ ሀገር ትልቅ experience ያለው ፕሮፌሰር፣ የ physical education ትምህርት ወይም የስፖርት ትምህርት በዩኒቨርሲቲዎች እንዳይስፋፋ የሚያደርገው ትልቅ ፕሮፌሰር ነው። እና የሆነ በጣም እኔ አልረዳውም አንዳንዴ። እና እዚህ ጋር ያለውን experience እዚህ ጋር ማምጣት ድህነትን እንደ ምክንያት መውሰድ አይገባም።
ህዝብ እየበዛ በመጣ ጊዜ አምራችና አዎንታዊ አስተሳሰብ ያላቸው ዜጎችን ለመፍጠር ስፖርትን መንግስታት ሊጠቀሙበት ይገባልም ተብሏል።
Self esteem ን ይገነባል። ከሰዎች ጋር ወዳጅነት ትፈጥራለህ። ብዙ ጥናቶች ሰርተዋል በዚህ ላይ ለ positive youth development፣ ለበጎ የወጣት ልማት ስፖርት አንዱ ትልቅ መንገድ ነው።
አሁን ደግሞ ወደ ውጭ ስፖርት።